ዛሬ እንግዲህ ጨረቃዎቹ ትናንት ያው አልመጡም ነበር። ብሩኬ በፍፄ ቤት ነበር ከነ ሚፍታ ጋር፣ ሀሚዬም አልመጣችም ነበር። ያው እንግዲህ አንዳንዴም እረፍት ያስፈልጋል። ዛሬ ደግሞ ብቅ ብለዋል። በጣም ደስ የሚል ትምህርት አዘል ትምህርት ሰጭ ነው ያረጉ prank በአሁን ጊዜ ላለ ነው። በአሁን ጊዜ ላለው ዘመን አስከፊ ጊዜ ላይ ስለሆን ለእህቶቻችን ለልጆቻችን ምክር ነው። እንግዲህ ሳምሪን ደበደብኳት፣ ከወንድ ጋር መጠጥ ቤት አገኘኋት በሚል ሀሚን prank አድርገዋታል። ተይ ሳምሪ ተይ፣ ባለፈው አስለቅሳሻለኝ። የሀሚ እኮ prank እንደናንተ አይደለም፣ በጥፉ ነው የምትመልሰው። ኧረ ተው ተይ ተይ፣ አንቺ ከወንድምሽ ጋር አሁን እስቲ አንድ ቀን አንቺ እስቲ እንደው አንድ ቀን ከሀሚ ሆነሽ እስቲ ብሩኬን አድርጉት። ኧረ ተይ ሁሌ ከሱ ጎን። ኧረ ተይ ሳምሪ ተይ ተይ። እና በጣም ደስ ይላል። ሰላም አሌይኩም ሀገሬ YouTube channel ተከታታዮቼ፣ ውዶቼ፣ ማሮቼ፣ የሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላም፣ ፍቅር፣ አንድነት ያምጣልን። እንዲሁም ክርስቲያን እህቶቼ ሰላማችሁ ብዝዝት ይበል በያላችሁበት። ዛሬ እንግዲህ ብሩኬና ሳምሪ ዛሬም ሀሚን prank አድርገዋታል። እንግዲህ prank ያደረጉበት ምክንያት ሳምሪ ወንድ ጋ አየኋት መጠጥ ቤት በሚል ብሩኬ ደብድቧት ደም በደም አድርጓት ሀሚን አስደንግጧታል። እንግዲህ ያው እንደ መግቢያው ምክር ነው። በአሁን ሰዓት ፍትህ ለሴቶች፣ ፍትህ ለእህቶቻችን። እህቶቻችን እናትም እህትም ሁሉ ነገራችን ናቸው። ከነሱ እኮ ነው የምንወጣው እና አንዳንድ ወንዶችን አስገድዶ የሚደፍር በግዴታ የኔ ላርግሽ የሚል ለነሱ ትምህርት ነው። ብሩኬ ልክ ነህ። አስገድዶ መድፈር በተለይ ህፃን አገራችን ላይ ህፃኖች ምንም ነፍስ የማያውቁት ትልቅም ብትሆን ካለ ፍላጎቷ ለምን አሮጊት አትሆንም? አንድ ሰው ካለ ፍላጎቱ አስገድዶና ደብድቦ ጉልበት አለኝ ብሎ ሴት ልጅን ማጥቃት ይሄ በጣም አስቀያሚ ነውር ነው። ይሄ ግን ነገር በሀገራችን ነውቶች የተለመደው፣ በውጭ ሀገር ለእንስሳም ክብር አለ። በኢትዮጵያ ነው ይሄ ነገር ያለው እና እባካችሁ ወንድሞቻችን እውነት ሴት ልጅ በተለይ ህጻናትን አስገድዳችሁ የምትደፍሩ ሴትን አጠቃላይ እናት የላችሁም፣ እህት የላችሁም፣ ምንድን ነው አልገባንም። እኛ እኮ በእኛ ጊዜ ኢትዮጵያ እኮ እህቶች ጓደኞቻችን ቤት እስከ 5 ሰዓት አምሽተን እንገባለን። በሰላሙ ጊዜ እንደፈለግን ዙረን አምሽተን እንደፈለግን ውለን ምንገባ ነበር። በአሁን ሰዓት ግን እኛ ደግሞ የጎረቤት ወንድማችን ነበር። አብረና በልተን ጠጥተን አብረን ተላፍተን ተደባርበን ነው አብረን። በአሁን ሰዓት ግን እንኳን አብሮ መላፋት መደባደብ ቀርቶ አብሮ አምሽቶ ዙሮ መግባት ቀርቶ እኔ እንጃ እኔ እንጃ በጣም የሚደብር ጊዜ ነው። ውላችሁ እንኳ ፀሐይ እስክገባ ውሎ ለመግባት ለብሽ የሚያስፈራ ዘመን ነው ሀገራችን ያለው። በተለይ ሴት ልጅ ላይ የሚደርሰው ግዴኔ ላርግሽ፣ አሁን እያየን ነው። ግዴኔ ላርግሽ፣ የኔ ሁኚ፣ በዱላ በብትር በማስፈራራት በዛቻ ይሄ ነገር ይቅር። እውነቱን ነው ብሩኬ፣ በጣም የሚያስጠላ ስራ ነው። አንዳንዶች ደግሞ አሁን ብሩኬ እንዳለው አሁንም ሰምቻለሁ። አንድ ሴት ልጅ ተደፈርኩ ምን ካለ በብዛት ሴቶች comment ላይ ደሴ ፈልገሽ ሰተሹ ነው፣ ፈልገሽ እንዳርገሽ ነው አይባልም። በእሷ ቦታ እኮ እኛ የለንም እህቶቼ። በጣም የሚደብር comment ነው። እኔ ራሱ አይቻለሁ። በአንድ ሰሞን እንደዚህ ነበር። አንድ ሰሞን ደግሞ በውጭ እንደኛ አረብ ሀገር እህቶቻችን እየተደፈሩ ፎቶ እየያዙ ብዙ ሰምተናል። በዛ ላይ የሚያስጠላው comment ኡ እኮ እንደ አይደለም ደግሞ ሴቶቹ ሴት ልጅ ሁነን በሴት ላይ የምንቀልድ የምናሾፍ ይሄ ብልግና ነው። ያቺ ሴት ምን ደርሶባት ነው? ያቺ ሴት እንዴት አገኛት? ያቺ ሴትስ እንደ ወዳ ነው ወይ የማትፈልገው ነው እንደ ያለ ፍላጎቷ የደፈራት ለምን የሚለውን ማገናዘብ አለብን። ምንም ያላየነውን በጭፍን አይን ብቻ comment ላይ መሳደብ፣ መጥፎ ንግግር መናገር ነግ በኔ ነገስ በኔ ይደርሳል፣ በኔ ባይደርስ በእህቴ፣ በእህቴ ባይደርስ በልጄ ብለን ማሰብ አለብን። ስለዚህ ባካችሁ ሴት ብሷል። በአሁኑ ሰዓት ሴት ለሴት አረመኔ ጨካኝ ሆኗል። ሴት ለሴት እውነቴ ወንዶች ይሻላሉ ላስተያየት፣ ሴቱ ግን ብሶበታል።
እና ከዚህ ድርጊት እንቆጠብ። አንዳንድ ደግሞ እህቶች ታላቅ ወንድም ያላችሁ እዚህ ቦታ አትሂጂ፣ የት ዋልሽ፣ የት ገባሽ፣ የት ወጣሽ የሚለው መጥፎ ዘመን ነው ያለንበት። እህቶች አይክፋችሁ፣ ብሩኬ እንዳለው ለራሳችሁ ነው። እውነቱ ነው። ቢመታችሁ ቢቆጣጠራችሁ ለራስ ነው። አንዳንዱ አሁን ባክ የራስን ጊዜ ያሳልፈ ባክሽ የራስሽን ጊዜ ያሳልፈሽ የሚሉ አሉ። አይባልም። ጊዜን እኮ እየተንዘላዘላችሁ ከማንም ጋር ተጋደሙ ሳይሆን ጊዜን በአግባቡ ተማሩበት፣ ስራ ያዙበት። ትዳርም ወንድም ይደርሳል ነው። በሁሉ ነገር በጊዜ ይደርሳል። ስለዚህ ለሚቆጧችሁ እውነት እድለኛ ናችሁ። ታላቅ ወንድም ያላችሁ አይክፋችሁ። እውነቴን ነው። አባትም እንደዛ ለራስ ነው። እናት እህቶች፣ ሴት ልጅ ተጠቂ ናት። በጥፊ ብንባ የምንወርቅ ነን። እሺ ከዛ የሚመጣው ጸጸትና የምናመጣው ከኋላ ችግር የዘላለም እሳት ነው። ህልማችን ሁሉ ነው የሚጨልምብን። እና ለምን ተቆጣን? ምን በአሁን ሰዓት ደግሞ ጓደኛ አትመኑ። ጓደኛ ራሱ በተለይ ሴት አጥፊ ናት። እባካችሁ ከዚህ ነገር ወንዶች ደግሞ እባካችሁ ወንድሞቻችን።